ቤተ ክርስቲያን ማለት የእግዚአብሔር ማህበር ናት። ፍጹም መለያየት ማይታይባት ሰውና መላእክት አንድ የሆኑባት ሰአሊ ለነ አስተምሪ ለነ።
ሰላም እንደምን አላችሁ? በሀገር ውስጥም በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች በሙሉ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም መንፈሳዊ ሰላምታዬ በያላችሁበት ይድረሳችሁ። እነሆ ሳምንታዊ የብርሃን ልጆች የቴሌቪዥን መርሃ ግብራችን ተጀምሯል። እንግዲህ ዛሬ በዓል ነው። በአካል ሶስት ከሆኑት መካከል የሚያጽናናን፣ የሚያጸናን፣ የሚያበረታን እግዚአብሔር መንፈስ ቅዱስ ወይም ጰራቅሊጦስ የጰራቅሊጦስ በዓል ላይ ነው የምንገኘውና እንኳን ለእግዚአብሔር መንፈስ ቅዱስ ለጰራቅሊጦስ በዓል በሰላምና በጤና አደረሳችሁ እያልን ዛሬ እንግዲህ የምንገኘው በኩረ ትጉሃን ቀሲስ ደመላሽ ቶጋ ቤት ተገኝተን የጰራቅሊጦስን በዓል እያከበርን እንገኛለን። እንግዲህ ከዚህ በመቀጠል የምንሄደው ወደ ዝማሬ ነው። ዘማሪት ሲስተር ህይወት ተፈሪ መንፈስ ቅዱስ የሚለውን ዝማሬ ተከታትለን እንመለሳለን። መልካም ቆይታ።
መንፈስ ቅዱስ ልዩ ነው። መንፈስ ቅዱስ፣ መንፈስ ቅዱስ አጽናኝ ነው። መንፈስ ቅዱስ የሚያነጻ፣ የሚቀድስ፣ የሚያጸና፣ ስሙን ልጥራው በአምልኮ በምስጋና። መንፈስ ቅዱስ ልዩ ነው። መንፈስ ቅዱስ፣ መንፈስ ቅዱስ አጽናኝ ነው። መንፈስ ቅዱስ የሚያነጻ፣ የሚቀድስ፣ የሚያጸና፣ ስሙን ልጥራው በአምልኮ በምስጋና። ከአብ የሰረጸ ጌታ ማሕየዊ ያለ የነበረ ነው ዘላለማዊ፣ አንዱ አካል ነውና ከሦስቱ አካላት የሌለበት ጊዜ የለም በዘመናት። መንፈስ ቅዱስ ልዩ ነው። መንፈስ ቅዱስ፣ መንፈስ ቅዱስ አጽናኝ ነው። መንፈስ ቅዱስ የሚያነጻ፣ የሚቀድስ፣ የሚያጸና፣ ስሙን ልጥራ በአምልኮ በምስጋና። በርግብ አምሳል ሆኖ ዮርዳኖስ ሲወርድ አየነው በታቦር በደመና አምድ፣ ከአብ ከወልድ ጋር እኩል ጌትነት ለአምላክነቱ የምንሰግድለት መንፈስ ቅዱስ ልዩ ነው። መንፈስ ቅዱስ፣ መንፈስ ቅዱስ አጽናኝ ነው። መንፈስ ቅዱስ የሚያነጻ፣ የሚቀድስ፣ የሚያጸና፣ ስሙን ልጥራ በአምልኮ በምስጋና። በ50ኛውም ቀን በነደ እሳት ለዓለም የመጣ ለሐዋርያት ፈሪ የነበሩት ደፋሮች ሆነዋል። የእውቀትን ጽዋ ጥበብ አግኝተዋል። መንፈስ ቅዱስ ልዩ ነው። መንፈስ ቅዱስ፣ መንፈስ ቅዱስ አጽናኝ ነው። መንፈስ ቅዱስ የሚያነጻ የሚቀድስ የሚያጸና ስሙን ልጥራ በአምልኮ በምስጋና። ስጋ ለባሹ ላይ ሲያፈስ ከመንፈሱ ፍጥረታት ከበሩ በእርሱ ተቀደሱ። ለመልካሙ ስራ ሁሌ ያበረታን ከእኛ ጋር ይኖራል ጰራቅሊጦስ ጌታ። መንፈስ ቅዱስ ልዩ ነው። መንፈስ ቅዱስ፣ መንፈስ ቅዱስ አጽናኝ ነው። መንፈስ ቅዱስ የሚያነጻ የሚቀድስ የሚያጸና ስሙን ልጥራው በአምልኮ በምስጋና።
በመከታተል ላይ የምትገኙት በኢትዮጵያ ኦርቶዶክስ ተዋሕዶ የቴሌቪዥን ጣቢያ ከሚተላለፉ መርሃ ግብሮች መካከል ሳምንታዊ የብርሃን ልጆች መሰናዷችን ነው። እንግዲህ ዛሬ የእግዚአብሔር መንፈስ ቅዱስ የጰራቅሊጦስ በዓል ነው። የዘማሪ ሲስተር ሕይወት ተፈሪን ዝማሬ አዳምጠናል። አሁን ከዚህ በመቀጠል ደግሞ ወደ ቃለ ወንጌል ነው የምንሄደው። የዕለቱን ቃለ ወንጌል የሚያስተምሩን በኩረ ትጉሃን ቀሲስ ደመላሽ ቶጋ ናቸው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአዲስ አበባ ሀገረ ስብከት የንፋስ ስልክ ላፍቶ ክፍለ ከተማ የስብከት ወንጌል ኃላፊ ናቸው። ዛሬ ደግሞ በእሳቸው ቤት ተገኝተን ነው እንግዲህ የጰራቅሊጦስን በዓል እያከበርን የምንገኘው። መምህር ትምህርቱን ይቀጥሉ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐታተ መላእክት እንዘ ይብሉ በአርያም ሃሌሉያ ለአብ ሃሌሉያ ለወልድ ሃሌሉያ ለመንፈስ ቅዱስ። ንስግድ ለአብ ንስግድ ለወልድ ንስግድ ለመንፈስ ቅዱስ። ኦ እግዚኦ መሐረነ ኦ እግዚኦ መሐከነ ወዓዲ ረሰየነ ከመ ንክሥት አፉነ ወንበል በአኩቴት ወንጸውዕ ስመከ። ቅዱስ አባታችንና አምላካችን እግዚአብሔር ሆይ በምሕረትና በቸርነት ጠብቀህ ዘመናት ባለቤት ነህና በዘመናት ውስጥ ሁሉ ያሉትን መከራዎች እንድናልፍ አድርገህ ቀጣይ መከራዎችንም እንደምታሳልፍልን በማመን ቅዱስ ስምህን እናመሰግናለን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ በሞቱ ሞታችንን በደሙ ኃጢአታችንን ያነጻ ከሰማየ ሰማያት የወረደ ከቅድስት ድንግል ማርያም በስጋ ማርያም የተገለጠ የእግዚአብሔር አብ የባህሪ ልጅ አካላዊ ቃል መድኃኔ ዓለም ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን።
በዐቢይ ኃይል ወሥልጣን አግዓዞ ለአዳም እምይእዜሰ ፍስሐ ወሰላም። አሜን።
ለቃል መውረድ ለስጋ እርገት ምክንያት የሆነች እመ አምላክ ወላዲተ አምላክ ድንግል ማርያም ጣዕሟ ከአንደበታችን ፍቅሯ በልቦናችን ይደርብን።
አሜን።
በዛሬው ዕለት እንደ እግዚአብሔር መልካም ፈቃድ በየትኛውም ስፍራ ሆናችሁ ይህንን መንፈሳዊ መርሃ ግብር የምትከታተሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ክርስቲያኖች፣ ዛሬ በዓለ ጰራቅሊጦስን ስንመለከት መነሻ ሀሳባችን የሚሆነው በሐዋርያት ሥራ ምዕራፍ 2 ከቁጥር 1 ጀምሮ ያለውን ሀሳብ ነው የምንመለከተው። የትምህርታችን መነሻ ርዕስ በአንድ ልብ አብረው ነበሩ የሚለው ሀሳብ ይሆናል። ክብር ይግባውና ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ከትንሣኤ በኋላ 40 ቀን በመካከላቸው እየተመላለሰ በተለያየ አይነት ሁኔታ በግልጥም በምላትም በየግለሰቦችም ወይም በየአንድም በሁለትም እየሆኑ ሐዋርያት ባሉበት እየተገለጠ 40 ቀን ከቆየ በኋላ በ40ኛው ቀን እንደሚታወቀው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ ወደ ሰማያት አረገ። ሲያርግ አንድ የተስፋ ቃል ሰጣቸው። አንትሙሰ ንበሩ ሀገረ ኢየሩሳሌም እስከ ትለብሱ ኃይለ እማርያም። እናንተ ግን በኢየሩሳሌም ቆዩ። እውነት ነው። ሰው መቆየት ካለበት በሰማያዊት መንግስት፣ የሰማያዊት መንግስት ምሳሌ በሆነች በቅድስት ቤተ ክርስቲያን ከቆየ የመንፈስ ቅዱስን ጸጋ እንደሚቀበል ጌታችን ኢየሱስ ክርስቶስ በኢየሩሳሌም ቆዩ አላቸው ቅዱሳን ሐዋርያትን። ቅዱሳን ሐዋርያትም በእምነት ጸንተው በምግባር ቀንተው የአምላካቸውን ቃል ጠብቀው ከኢየሩሳሌም ሳይናወጡ በአንድ ልብ በአንድ ሐሳብ በኢየሩሳሌም ሳሉ ክብር ይግባውና እንደተናገረ የማያስቀር አምላክ ኢየሱስ ክርስቶስ ኃይልን ከአርያም እስክትለብሱ በኢየሩሳሌም ቆዩ ስላላቸው ኃይል ሰማያዊ ኃይል መንፈሳዊ የሚያሳድር፣ የሚያበረታ፣ የሚያጸና አካላዊ ቃል ከሆኑት ከሶስቱ አካላት አንዱ እግዚአብሔር መንፈስ ቅዱስ ለሐዋርያት ወረደላቸው። እንግዲህ ለሐዋርያት መንፈስ ቅዱስ ሲወርድላቸው እነሱ በአንድ ልብ ነበሩ ነው የሚለው መጽሐፍ ቅዱስ። ዛሬ ቅድስት የተዋሕዶ ቤተክርስቲያን ከቅዱስ ሲኖዶስ እስከ አጥቢያ ቤተክርስቲያን ድረስ የምትመራው በመንፈስ ቅዱስ ነው። መንፈስ ቅዱስ በአንድ ልብ ለሆኑ ቅዱሳን ሐዋርያት፣ በአንድ ልብ ለሆኑ ቅዱሳን አገልጋዮቹ እንደወረደ እነሆ በአንድ ልብ ሆነን በስጋ ብንለያይ በአካል ብንለያይ አንድ ስንሆን የእግዚአብሔር መንፈስ ቅዱስ ጸጋ ይበዛልናል። ሌላው ስለ በዓለ መንፈስ ቅዱስ ወይም ስለ መንፈስ ቅዱስ ስንነጋገር መንፈስ ቅዱስ ከሶስቱ አካላት አንዱ አካል ነው። ከሶስቱ አካላት አንዱ አካል ነው። መንፈስ ቅዱስ አካላዊ ነው። አካሉ ግን ረቂቅ ነው፣ አይዳሰስም፣ አይጨበጥም። ምክንያቱም በዮሐንስ ወንጌል ምዕራፍ 4 ቁጥር 28 ላይ ስንመለከት እግዚአብሔር መንፈስ ነው፣ የሚሰግዱለትም በእውነትና በመንፈስ ይሰግዱለታል ተብሎ ተጽፏል። ከሶስቱ አካላት አንዱ አካል ኢየሱስ ክርስቶስ ብቻ ነው በስጋ ማርያም ተገልጦ የታየ የተዳሰሰ። በመለኮታዊ ባህሪው ኢየሱስ ክርስቶስን ያየው የዳሰሰው የለም። ዮሐንስ ወንጌላዊ እንዲህ ብሎ ገልጦልናል። በዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ እግዚአብሔርን ያየው፣ ቁጥር 18 ላይ እግዚአብሔርን ያየው ከቶ ማንም የለም፣ በአባቱ እቅፍ ያለ አንድ ልጁ እርሱ ተረከው። የአብን አነዋወር የነገረን ኢየሱስ ክርስቶስ ነው። የመንፈስ ቅዱስንም ሕልውናና መኖር መምጣትም ያስተማረን ኢየሱስ ክርስቶስ ነው። እኔ እስከ ዛሬ እሰራለሁ አባቴም ይሰራል አለ። የአብን አነዋወር ነገረን። አቡየሂ እስከ ይእዜ ይገብር ወአነሂ እገብር፣ አባቴ እስከ ዛሬ ይሰራል እኔም ደግሞ እሰራለሁ ብሎ ስለ ራሱም ስለ አብም ነገረን። ከዛ በኋላ ስለ መንፈስ ቅዱስ መምጣት ደግሞ ሲናገር እኔ እሄዳለሁ አጽናኝ የሆነው መንፈስ ቅዱስ ይመጣላችኋል አላቸው። በ40ኛው ቀን ካረገ በኋላ በ10ኛው ቀን መንፈስ ቅዱስ ለቅዱሳን ሐዋርያት ወረደላቸው። መንፈስ ቅዱስ አካላዊ ነው ስንል በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሐዋርያትን ለአገልግሎት ሲያሰማራቸው ወደ አሕዛብ ከተማ ወደ አሕዛብ መንደር ሂዱ፣ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርት አድርጓቸው። አንድ ክርስቲያን ክርስቲያን መሆኑ የሚረጋገጠው በአብ በወልድ በመንፈስ ቅዱስም ሲጠመቅ ነው። ስለዚህ አብ፣ ወልድ፣ መንፈስ ቅዱስ በአንድነት በሶስትነት የሚገለጡ መለኮታዊ ኃይል ያላቸው ወይም በአንድ መለኮታዊ ስልጣን ምድርን የሚገዙ ናቸው። ስለዚህ መንፈስ ቅዱስ ከሶስቱ አካላት አንዱ ነው። የመንፈስ ቅዱስ ስራ ምንድን ነው? ድርሻውስ ምንድን ነው ስንል መንፈስ ቅዱስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንት አባቶቻችን ያስቀመጡልን ቅዳሴው ላይ እንዲህ ይላል። ቡሩክ እግዚአብሔር አብ አኃዜ ኩሉ ዓለም አምላክነ ወቡሩክ ወልድ ዋህድ እግዚእነ ኢየሱስ ክርስቶስ መድኃኒነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መንጽሂ ወመጽንዒ፣ የሚያጸና የሚያነጻ። መንፈሳውያን ሰዎች ኃይል የሚያገኙት፣ መንፈሳውያን ሰዎች ጉልበት የሚያገኙት፣ መንፈሳውያን ሰዎች ቅድስና የሚያገኙት በመንፈስ ቅዱስ ማንጻት ነው። ያነጻል፣ ያጠራል። ምክንያቱም ጰራቅሊጦስ ማለት ራሱ የቃሉ ትርጉም ኃጢአትን አቅላጭ በደልን ደምሳሽ ማለት ነው። አንድ ሰው ንስሐ ሲገባ በመንፈስ ቅዱስ አማካኝነት ለዘመናት የሰራው ኃጢአቱ ይፋቅለታል፣ ይደመሰስለታል። ስለዚህ ጳራቅሊጦስ ማለት በደልን ደምሳሽ፣ ኃጢአትን አቅላጭ ማለት ነው። ኃጢአታችንን የሚያገልጥ የሚያቀልጥ ከሶስቱ አካላት አንዱ አካላዊ ረቂቁ አካል መንፈስ ቅዱስ ነው። መንፈስ ቅዱስ ከአብና ከወልድ ጋር ዓለምን ፈጥሯል። ታላቁ አባት ነብይ ቅዱስ ኢዮብ በጥበብ መጽሐፉ ላይ ሲነግረን እንዲህ ነው ያለው፣ የእግዚአብሔር መንፈስ ፈጠረኝ። ስለዚህ ከአብና ከወልድ ጋር መንፈስ ቅዱስ ፈጣሪ ነው። ሌላው ያለ መንፈስ ቅዱስ ፍጥረት አይኖርም። ይህንን ሲያስረዳ ወመንፈሰ እግዚአብሔር ይጼልል መልዕልተ ማይ፣ የምንጠጣው ውሃ በዘመናዊውም ዓለም ስንሄድ ከሰውነታችን የተወሰነው percent ውሃ ነው። ያ ውሃ ደግሞ የመንፈስ ቅዱስ ጸጋ ነው፣ የመንፈስ ቅዱስ ስጦታ ነው፣ የመንፈስ ቅዱስ ኃይል ነው። ስለዚህ የመንፈስ ቅዱስ ኃይል መሆኑን ሲነግረን እንዲህ ብሎናል። ሌላው ስለ መንፈስ ቅዱስ፣ መንፈስ ቅዱስ ለሐዋርያት ለምን ወረደላቸው፣ እንዴት ወረደላቸው የሚለውን እናያለን። መጽሐፍ ቅዱሱ ሲነግረን እዚህ የሐዋርያት ስራን ስንመለከት እንደ እሳት የተከፋፈሉ ልሳኖች ነው የሚለው። እንደ እሳት፣ ምክንያቱም እሳት ያቃጥላል። ለዚህ ምሳሌ አድርገን የምንወስደው በማቴዎስ ወንጌል ምዕራፍ 3 ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ወደ ጥምቀቱ ወደ ዮርዳኖስ ሲሄድ የተናገረው አንድ ቃል አለ። እናንተ ለንስሐ የሚገባ ፍሬ አድርጉ ካላቸው በኋላ ወረድ ብሎ እንዲህ ነው የሚለው ቅዱስ ማቴዎስ ወንጌላዊ፣ እኔ በውሃ አጠምቃችኋለሁ፣ ከኔ በኋላ የሚመጣው እርሱ ግን በመንፈስ ቅዱስ በእሳት ይላል። መንፈስ ቅዱስ እሳት ነው፣ አይታይም፣ ረቂቅ ነው። እሳትነቱ ኃጢአትን የማቃጠል ነው። እሳትነቱ ከሰውነት የመዋሃድ እሳትነት ነው። የሚጎዳ የሚገል እሳት አይደለም። ከሰውነት ተዋህዶ በመንፈሳዊ ኃይል የሚያበረታ እሳት ነው። ስለዚህ እንደ እሳት የተከፋፈሉ ልሳኖች ወረዱላቸው ይላል። ከዚህ በኋላ ቅዱሳን ሐዋርያት በመንፈስ ቅዱስ ጸጋ ተቃኝተው አሁን አደረባቸው፣ መንፈስ ቅዱስ ወረደላቸው ሲባል ይሄ ዛሬ በዘመናችን እንዳለው inspired እየተደረጉ እንደፈለጉ እንደሚለፈልፉት አይደለም። እግዚአብሔር መንፈስ ቅዱስ ለሐዋርያት የወረደው እንዴት ወረደ? በእሳት፣ በአውሎ፣ በነፋስ፣ በወጀቦ መካከል ሆኖ ወረደላቸው ነው የሚለው መጽሐፍ ቅዱስ። ሁለተኛው ደግሞ እንደ እሳት ከወረደላቸው በኋላ የመንፈስ ቅዱስን ስጦታ ሲነግረን ቅዱስ ዮሐንስ ወንጌላዊ በምዕራፍ 21 ላይ ምንድን ነው የሚለው? እፍ አለባቸው፣ መንፈስ ቅዱስን ተቀበሉ። ይሄ ስልጣነ ክህነትን ከጳጳሳት፣ ከኤጲስቆጶሳት፣ ከካህናት፣ በቤተ ክርስቲያን የሚያገለግሉ አገልጋዮችን የስልጣነ ክህነት እፍ አለባቸው፣ መንፈስ ቅዱስን ተቀበሉ ካለ በኋላ ኃጢአታቸውን ይቅር ያላችኋቸው ይቅር ይባልላቸዋል፣ ኃጢአታቸውን ይቅር ያላላችሁላቸው ደግሞ ኃጢአታቸው አይቀርላቸውም ብሎ ክብር ይግባውና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያት እፍ ብሎ ስልጣነ ክህነትን ሰጣቸው። መንፈስ ቅዱስን ተቀበሉ ይላል። ይሄ የመንፈስ ቅዱስ ስጦታ ነው፣ የመንፈስ ቅዱስ ጸጋ ነው። ሌላው የመንፈስ ቅዱስ ጸጋ ልዩ ልዩ ስጦታዎች ናቸው። የመንፈስ ቅዱስ ጸጋዎች በጣም ብዙ ልዩ ስጦታዎች አሉ። በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቤተክርስቲያኒቷን ከዓለም የአምልኮ ተቋማት መካከል ለየት የሚያደርጋት በመንፈስ ቅዱስ የምትመራ ቤተክርስቲያን መሆኗ ነው። በተለይ ቅዱስ ያሬድ የዜማ ጸጋ የሰጠው ስጋዊ ደማዊ ፍጥረት አይደለም፣ እግዚአብሔር መንፈስ ቅዱስ ነው። ታቦታቶቻችን ተባርከው ሰማያዊ ጸጋ ሰውን ከእግዚአብሔር ጋር የማገናኘት ስልጣን የሚያገኙት በመንፈስ ቅዱስ ጸጋ ነው። እያንዳንዱ በቤተ ክርስቲያን ውስጥ ያለው መንፈሳዊ አገልግሎት በመንፈስ ቅዱስ ጸጋ የተቃኘ ነው። ሌላው መንፈስ ቅዱስ የሥላሴ ልጅ ያደርጋል። ልክ አንድ ሕፃን በ40ው ወንድ ልጅ ሴት ልጅ በ80 ቀኗ እንደተጠመቀች ንሣእ መንፈሰ ቅዱሰ ይለውና ካህኑ ፊቱ ላይ እፍ ይልበታል። ያን ጊዜ የመንፈስ ቅዱስን ጸጋ ይወርሳል። እግዚአብሔር መንፈስ ቅዱስ በዛ ልጅ ላይ በእውቀት፣ በሞገስ፣ በጸጋ ያድርበታል። በአእምሮ በእውቀት ያሳድገዋል። እስከ 40 ቀን ድረስ አንድ ልጅ የስጋና የደም ነው። ከ40 ቀንና ከ80 ቀን በኋላ ግን የመንፈስ ቅዱስ ልጅ ይሆናል። ስለዚህ መንፈስ ቅዱስ ልጅነት የምናገኝበት፣ ሰማያዊ ጸጋ የምንወርስበት መንፈሳዊ ሚስጥር ነው። ሌላው የመንፈስ ቅዱስ ጸጋ መንፈሱ አንድ ሲሆን ስጦታው ደግሞ ልዩ ልዩ ነው። ለግማሹ የመዘመር ጸጋ ይሰጠዋል፣ ለግማሹ የማስተማር ጸጋ ይሰጠዋል፣ ለግማሹ የተለያየ አይነት የጸጋ ስጦታዎች አሉት የመንፈስ ቅዱስ። ስለዚህ ቤተ ክርስቲያን ከአናት ከጉልላቷ እስከ መሰረቷ ድረስ በመንፈስ ቅዱስ የተሞላች የመንፈስ ቅዱስ ግምጃ ቤት ናት። ለዚህ ነው ስለ መንፈስ ቅዱስ ሁልጊዜ ስናስብ መንፈስ ቅዱስ ያነጻል፣ መንፈስ ቅዱስ ያጸናል። ያጸናል ማለት ያስጨክናል፣ በተለይ በሃይማኖት። ለዚህ ነው ታላቁ ሊቅ ቅዱስ ሕርያቆስ በቅዳሴ ማርያም ላይ አብ፣ ወልድ፣ መንፈስ ቅዱስ ያስጨክናሉ ይላል። ለኃጢአት አይደለም፣ ለጽድቅ። አብ፣ ወልድ፣ መንፈስ ቅዱስ በሃይማኖት ያስጨክናሉ። ላመኑት እምነት እነ ቅዱስ ጊዮርጊስ አንገታቸውን ለሰይፍ ለመስጠት የተዘጋጁት መንፈስ ቅዱስ ከእነሱ ጋር ስለሆነ ነው። ሰማዕታቱ አንገታቸውን ለሰይፍ ሰውነታቸውን ለእሳት መቃጠል የሰጡት ትልቁና መሰረታዊ ዓላማ መንፈስ ቅዱስ በውስጣቸው ስለነበረ ነው። በዕድሜ የጎለመሱ በአእምሮ ያልደከሙ አባቶቻችን በዕድሜ ጎልምሰው በአእምሯቸው ወጣት ሆነው እንደፈለጉ በማህሌቱ እየዘለሉ የሚያድሩት የስጋ ጉልበት አይደለም፣ የመንፈስ ቅዱስ ኃይል ነው። ስለዚህ መንፈስ ቅዱስ ስጦታው ብዙ ነው፣ አይሰፈርም። ሌላው ቅዱስ ዳዊት የሚናገረው አለ። ከመንፈስህ ወዴት እሄዳለሁ? እምአይቴ እጐይእ እመንፈስከ፣ ከመንፈስህ ወዴት እሄዳለሁ? እውነት ነው። ከእግዚአብሔር ከመንፈስህ ወዴት እሄዳለሁ ስንል ቅድም እዛ ዮሐንስ ወንጌል ላይ የጠቀስነውን ከዚህ ጋር ማገናኘት ነው። እግዚአብሔር መንፈስ ነው ይላል። አሁን ለመንፈስ ቅዱስ ብቻ አይደለም የምንሰጠው። ይሄንን ከመንፈስህ ወዴት እሄዳለሁ? እኔ ባላይህ አንተ ታየኛለህ። እኔ ካለሁበት አንተ አለህ። የምለምነውን፣ የማደርገውን፣ የምሰራውን ሁሉ አንተ ታውቃለህ። ሙሉ ስልጣኑን ለአብ፣ ለወልድ፣ ለመንፈስ ቅዱስ መስጠቱ ነው ቅዱስ ዳዊት። ግን በተለየ አካሉ ከመንፈስህ ወዴት እሄዳለሁ? ወደ ሰማይ ብወጣ አንተ በዚያ አለህ፣ ወደ ጥልቁም ብወርድ አንተ በዚያ አለህ አለ። እግዚአብሔር መንፈስ የሌለበት ወይም እግዚአብሔር መንፈስ ቅዱስ የሌለበት ስፍራ የለም። ሌላው ለሐዋርያት መንፈስ ቅዱስ ለምን ወረደላቸው የሚለው ላይ እንዴት ወረደላቸው? በእሳት በነፋስ ብለን ገልጠናል። ለምን ወረደላቸው? መሰረታዊ ዓላማው ምንድን ነው? ከሚያውቁት ቋንቋ ውጪ 71 ቋንቋ ነው የተገለጠላቸው። ለምን? ወንጌል እንዲሰብኩ፣ ትውልዱ ቃሉን ሰምቶ እንዲድን፣ በሁሉም ሀገር ቋንቋ እንዲያስተምሩና እንዲገልጡ መንፈስ ቅዱስ ለቅዱሳን ሐዋርያት ወርዶላቸዋል። የሚያስጮህ፣ የሚያስለፈልፍ፣ የሚያሳብድ፣ የሚያንከባልል መንፈስ ቅዱስ የለም። መጽሐፍ ቅዱስም ይህንን አይነግረንም። ወተናገሩ በነገረ ኩሉ በሐውርት፣ በየሀገሩ ቋንቋ ተናገሩ። እንዲያውም እነሱ የኢየሩሳሌም ሰዎች ሆነው እንዴት የሀገራችንን ቋንቋ ይናገራሉ ያሉ ሌሎች ሰዎች ነበሩ። እንዴት የሀገራችንን ቋንቋ ይናገራሉ? እንግዲህ አስተውሉ የእግዚአብሔር ልጆች፣ በተለይ አሁን እዚች ቤት ውስጥ ሆነን የምንሰማ የእግዚአብሔር ልጆች በደንብ አድርገን ልናስተውል የሚገባው አንዱ የሌላውን ቋንቋ፣ እነሱ የገሊላ ሰዎች ናቸው፣ ግን የሚናገሩት የእኛን ቋንቋ ነው። እንዴት በእኛ ቋንቋ ሲናገሩ እንሰማቸዋለን? ታዲያ ዛሬ በዓለም ላይ በተለያዩ ስፍራዎች የምንሰማቸው መንፈስ ቅዱስ ወርዶልናል ብለው፣ ቋንቋ ተገልጾልናል ብለው የሚናገሩትን ቋንቋና መጽሐፍ ቅዱስ የሚለንን ቋንቋ ሚዛን ላይ ማስቀመጥ ነው። ምክንያቱም ሚዛኑ መጽሐፍ ቅዱስ ስለሆነ። በክርስትናው ዓለም ላለነው ሰዎች ብሉይ ኪዳንና አዲስ ኪዳን መሰረታችን ነው።
ስለዚህ መንፈስ ቅዱስ ጸጋ ይሰጣል። መንፈስ ቅዱስ ኃይል ይሰጣል። መንፈስ ቅዱስ ቋንቋ ይገልጣል። ቋንቋ ሲገልጥ ግን ሰው የሚሰማው ቋንቋ እንጂ ሰው የማይሰማው ቋንቋ አይገልጥም። የመንፈስ ቅዱስ መውረድና ለሐዋርያት ቋንቋ መግለጥ መሰረታዊ ዓላማ ወንጌል በመላው ዓለም በማንኛውም ቋንቋ እንዲዳረስ ነው። ስለዚህ የመንፈስ ቅዱስ ዓላማ ይሄ ነው። ይሄ ከሆነ የመንፈስ ቅዱስ ዓላማ ለምንድን ነው ከመንፈስ ቅዱስ ሐሳብ ውጪ በተለያየ አይነት መንገድ ስንጮህ፣ ስናጓራ፣ ስናብድ የምንኖረው? የእግዚአብሔር ሐሳብ የእግዚአብሔር ቃል አያስተምረንም። ሌላው መንፈስ ቅዱስ ሲወርድ ከቅዱሳን ሐዋርያት ጋር እመቤታችን ቅድስት ድንግል ማርያም አብራ ነበረች። ለሐዋርያት መንፈስ ቅዱስ ሲወርድ ለእመቤታችንም ወረደላት አንልም። እኛ የተዋሕዶ ልጆች የማንልበት መሰረታዊ ምክንያት ምንድን ነው? መንፈስ ቅዱስ ከአንቺ ጋር ነው ብሏታል ቅዱስ ገብርኤል። ከነሱ ጋር የነበረችው ለምንድን ነው ስንል በአንድ ልብ የአንዱ የእግዚአብሔር ወልድ የኢየሱስ ክርስቶስ እናት ከነሱ ጋር ስላለች፣ የሐዲስ ኪዳን ቤተ መቅደሳቸውም እሷ ስለሆነች ከእሷ ጋር አንድ ላይ በእነ ያዕቆብ ቤት ተቀመጡ እንጂ መንፈስ ቅዱስ ከእሷ ጋር ነበር፣ ከአንቺ ጋር ነው ብሏታል ቅዱስ ገብርኤል። እስከ ዓለም መጨረሻ ድረስ መንፈስ ቅዱስ ከእሷ ጋር ነው። ስለዚህ ከእሷ ጋር ከነሱ ጋር እመቤታችን ነበረች። ስለዚህ ከነሱ ጋር እመቤታችን ስትኖር በጸጋ፣ በምልጃ፣ በእናትነት፣ በፍቅር ታግዛቸዋለች። ኃይለ መንፈስ ቅዱስ ግን ለሐዋርያት ለአገልግሎት፣ ለመንፈሳዊ ጸጋ ወንጌል እየሰበኩ አንገታቸውን ለሰይፍ ሰውነታቸውን ለእሳት መቃጠል እስከ መስጠት ድረስ ዋጋ እንዲከፍሉ ነው። ሌላውና የመጨረሻው እዚህ ላይ እንድናይ የምፈልገው መንፈስ ቅዱስ የምናየው ቅዱሳን ሐዋርያት በተለይም በ318 ሊቃውንት በሃይማኖት በጸሎት ሃይማኖት ውሳኔያችን ላይ መንፈስ ቅዱስ አብን አህሎ ወልድን መስሎ ከአብ የወጣ የተገኘ ነው። ሊቃውንቶቻችንም ያስተማሩን ቤተክርስቲያናችንም የነገረችን በተለይም የሃይማኖት መሰረት የተጣለበት የመጀመሪያው ከሃዲ የተወገዘበት 318ቱ ሊቃውንት አርዮስን የረቱበት ሌሎችንም እነ ሰባሊዮስን እነ መቅዶኒዮስን የረቱበት የጸሎት ሃይማኖት ክፍልን ስንመለከት ወነአምን በመንፈስ ቅዱስ እግዚእ ማሕየዊ፣ አዳኝ በሆነ በመንፈስ ቅዱስ እናምናለን። አዳኝ በሆነ እግዚእ ጌታ፣ እግዚእ ማሕየዊ ሕይወት በሚሰጥ ሕይወት በሆነ በመንፈስ ቅዱስ እናምናለን። ወነአምን በመንፈስ ቅዱስ እግዚእ ማሕየዊ ዘሰረጸ እምአብ፣ ከአብ የወጣ የተገኘ፣ አብን አህሎ ወልድን መስሎ የወጣ የተገኘ። ይሄ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱሳን አባቶቻችን በሃይማኖት ትምህርታቸው ላይ ወስነው ደንግገው ለቤተክርስቲያን ያስተላለፉት ትምህርት ነው ጸሎተ ሃይማኖት። ሌሎቹ የእምነት ተቋማት ደግሞ የሚሉት አለ። መንፈስ ቅዱስ ከአብና ከወልድ የወጣ ነው። ሎቱ ስብሐት ክብር ይግባው። ሊቃውንቱም አላስተማሩንም፣ አልነገሩንም፣ ቤተክርስቲያንም አላስተማረችንም። መንፈስ ቅዱስ ከአብ የወጣ የተገኘ ነው፣ አካላዊ ነው፣ ሕይወትን የሚሰጥ ይለዋል። እግዚእ ማሕየዊ ሕይወትን የሚሰጥ ጌታ ማለት ነው። ስለዚህ መንፈስ ቅዱስ ሕይወትን ይሰጣል። አዳኝ ነው፣ ፈጣሪ ነው። ከአብና ከወልድ ጋር እኩል ስሉስ ቅዱስ ተብሎ የሚመሰገን ነው። ስለዚህ በዚህ የሃይማኖት ትምህርታችን ስለ መንፈስ ቅዱስ ስናጠና የአብን የወልድን ሀልወት ጭምር በአንድነት እንረዳለን። ስለ ወልድ ስንማር ስለ መንፈስ ቅዱስና ስለ አብ ሀልወት እንማራለን። ስለ አብ ስንማር ስለ ወልድና ስለ መንፈስ ቅዱስ ሀልወት አኗኗር እንማራለን። ለዚህ ነው ስም እንኳ ስንጠራ በስመ አብ ወወልድ ወመንፈስ ቅዱስ እንልና አሐዱ አምላክ፣ ሶስት ስም አንድ አምላክ ብለን እናምናለን ማለት ነው። ስለዚህ መንፈስ ቅዱስ ሕይወት ነው። መንፈስ ቅዱስ አጽናኝ ነው። መንፈስ ቅዱስ ምስጢር ገላጭ ነው። መንፈስ ቅዱስ ጥበብ ገላጭ ነው።
ዛሬ ጥበብ የተጠማን ወደ መንፈስ ቅዱስ እንምጣ። ዛሬ ሕይወት የራበን ከኃጢአት ሕይወት ተለይተን ወደ መንፈሳዊ ሕይወት እንምጣ። ዛሬ ቅድስና የጎደለብን ወደ ቅድስናው ወደ መንፈስ ቅዱስ ሕይወት እንምጣ። ያንን ሕይወት የምንፈልገው ከሆነ እግዚአብሔር የመንፈስ ቅዱስን ጸጋ በእኛ ላይ ያሳድርና በሃይማኖታችን ጸንተን በምግባራችን ቀንተን በቅድስና በርትተን እንኖራለን። ስለዚህ በተለይም ይህንን የወንጌል አገልግሎት ይህንን የእግዚአብሔር ሐሳብ የምንሰማ ሁላችንም በአንድ ልብ ሆነን በእግዚአብሔር መቅደስ ተገኝተን የመንፈስ ቅዱስን ጸጋ እንድናገኝ የእግዚአብሔር ቸርነት፣ የድንግል ማርያም አማላጅነት፣ የመንፈስ ቅዱስ ጠባቂነት፣ ሕይወትነትና በረከት አይለየን፣ ይቆየን። ወስብሐት ለእግዚአብሔር።
ለበኩረ ትጉሃን ቀሲስ ደመላሽ ቶጋ ቃለ ሕይወት ያሰማልን። እንግዲህ ዛሬ የመንፈስ ቅዱስን የእግዚአብሔር መንፈስ ቅዱስ በዓልን እያከበርን ነው የምንገኘው በበኩረ ትጉሃን ቀሲስ ደመላሽ ቶጋ ቤት። በዚህም ደግሞ ዘማሪት መቅደስ መኮንን፣ የመሰንቆ ባለሙያው እንዳልካቸው አዱኛና ዘማሪ ዲያቆን ሳምሶን ነጋሽም ዛሬ የእግዚአብሔር መንፈስ ቅዱስ በዓልን ምክንያት በማድረግ ባዘጋጀነው መርሃ ግብር ላይ በአገልግሎት ለመሳተፍ እዚህ በበኩረ ትጉሃን ቀሲስ ደመላሽ ቶጋ ቤት ተገኝተናል። በድጋሚ እንኳን አደረሳችሁ። በሀገር ውስጥም በመላው ዓለም ለምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች በሙሉ እንኳን ለእግዚአብሔር መንፈስ ቅዱስ በግሪከኛው ደግሞ ለጰራቅሊጦስ በዓል በሰላምና በጤና አደረሳችሁ እያልን መርሃ ግብራችን ይቀጥላል። እንግዲህ በዚህ አጋጣሚ የብርሃን ልጆች የቴሌቪዥን መርሃ ግብር ከተጀመረ ከታህሳስ 5 ከግንቦት ዛሬ 30 ድረስ ስድስተኛ ወሩ ነው። የመጀመሪያ ምዕራፉን የሚያጠቃልልበትም ፕሮግራም ነው እያዘጋጀን ያለ ነው። እንግዲህ በቀጣይ ይህን መርሃ ግብር በማገዝ በመደገፍ ወደ ምዕራፍ 2 እንዲሻገር የእናንተ አስተዋጽኦና ድርሻ ከፍተኛ ነው። በዚህ አጋጣሚ መግለጽ እወዳለሁ። እንግዲህ መርሃ ግብራችን ይቀጥላል። ከዚህ በመቀጠል ደግሞ ዘማሪት መቅደስ መኮንን በዝማሬ አብራን ትቆያለች።
በዘመናት የሸመገለ ክብርን ሁሉ የጠቀለለ እንደ ጌታ ኧረ ማን አለ? እንደ እግዚአብሔር ኧረ ማን አለ? በዘመናት የሸመገለ ክብርን ሁሉ የጠቀለለ እንደ ጌታ ኧረ ማን አለ? እንደ እግዚአብሔር ኧረ ማን አለ? ጥሎብኛል መጎናጸፊያ፣ ለይቶኛል ከሥጋ ጥድፊያ፣ በሰው ሚዛን ክብርን ማይለካ እውነተኛ ጌታ ነው ለካ። በዘመናት የሸመገለ ክብርን ሁሉ የጠቀለለ እንደ ጌታ ኧረ ማን አለ? እንደ እግዚአብሔር ኧረ ማን አለ? ደመና ነው መንኮራኩሩ፣ ነበልባል ነው ዙፋን መንበሩ፣ መሰወሪያው አይደረስም፣ በማንም ሞት አይከሰስም። በዘመናት የሸመገለ ክብርን ሁሉ የጠቀለለ እንደ ጌታ ኧረ ማን አለ? እንደ እግዚአብሔር ኧረ ማን አለ? ቀን ዘመናት ሶቹ ዘምነው ሲጃጁ ጌታ አዲስ ነው ሁሌም ማለዳ፣ ፍቅር ያዘንባል ከልብ ጓዳ። በዘመናት የሸመገለ ክብርን ሁሉ የጠቀለለ እንደ ጌታ ኧረ ማን አለ? እንደ እግዚአብሔር ኧረ ማን አለ? መካኒቱን በልጅ ባረከ፣ ኃይለኛውን አንበረከከ። ለምስኪኖች ስለሚራራ በኢየሱስ ልባችን በራ። በዘመናት የሸመገለ ክብርን ሁሉ የጠቀለለ እንደ ጌታ ኧረ ማን አለ? እንደ እግዚአብሔር ኧረ ማን አለ? በዘመናት የሸመገለ ክብርን ሁሉ የጠቀለለ እንደ ጌታ ኧረ ማን አለ? እንደ እግዚአብሔር ኧረ ማን አለ?
ተመልካቾቻችን፣ በመከታተል ላይ የምትገኙት በኢትዮጵያ ኦርቶዶክስ ተዋሕዶ የቴሌቪዥን ጣቢያ ከሚተላለፉ መርሃ ግብሮች መካከል የብርሃን ልጆች የተሰኘው ሳምንታዊ መርሃ ግብራችን ነው። እነሆ እንግዲህ ዛሬ የእግዚአብሔር መንፈስ ቅዱስ የጰራቅሊጦስ በዓል ነው። ያን ምክንያት በማድረግ በበኩረ ትጉሃን ቀሲስ ደመላሽ ቶጋ ቤት ተገኝተን ዝማሬውንም ትምህርተ ወንጌልንም እስካሁን ስንማር ስንዘምር ቆይተናል። አሁንም መርሃ ግብራችን ይቀጥላል። ዝማሬውን ያቀረበችልን ዘማሪት መቅደስ መኮንን ናት። ለዘማሪት መቅደስ መኮንን ዝማሬ መላእክት ያሰማልን። እንግዲህ ከዚህ በመቀጠል ደግሞ ከነገ ጀምሮ የጾመ ሐዋርያት ነው፣ የሐዋርያት ጾም ነውና ከሰኔ 1 እስከ ሐምሌ 5 ድረስ ጾም ነው። እንግዲህ አሁን ያለንበት ፈታኝ ጊዜ ነው። በየቤታችን ሆነን ራሳችንን እየጠበቅን ከመጣብን መቅሰፍት እንዴት ጾሙን መቀጠል እንደሚኖርብን ደግሞ መልእክቶች እናስተላልፋለን። እስቲ ቀሲስ መልእክት ያስተላልፉ።
መቼም አሁን ሀገራችን ካለችበት ሁኔታ አንጻር የሚያዋጣን ጾሙ ነው። ምክንያቱም ጾም ትፌውስ ቁስለ ነፍስ፣ ስጋንም ነፍስንም ጾም ትፈውሳለች። ሰው ስጋዊነቱን ረስቶ መንፈሳዊነቱን የሚያበዛው በጾም ወቅት ነውና በተለይ ከነገ ጀምሮ የምንቀበለው ጾመ ሐዋርያት አንድ ወር ከ5 ቀን የሚቆይ ትልቅ፣ ሐዋርያት በዚህ ጾም የወንጌል አገልግሎታቸውን የቤተ ክርስቲያን መንፈሳዊ ስራቸውን ያበዙበት፣ ጸጋ መንፈስ ቅዱስ ከተቀበሉ በኋላ ቀጥታ ለመንፈሳዊ አገልግሎታቸው እንዲያግዛቸው በጾም በጸሎት የተጠመዱበት ጊዜ ስለሆነ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከቅዱስ ሲኖዶስ ከሐዋርያት ቀኖና በመነሳት ይህንን ጾመ ሐዋርያትን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ የሆነ ሁሉ ይጾማል። ስለዚህ ይህንን ጾም ስንጾም በተቻለ መጠን በዓለማችን ላይ የተከሰተውን ወረርሽኝ እንደዚሁም በሀገራችን ተከስቶ ሕዝባችንን እያስጨነቀ ያለውን በሽታ እንዲያስወግድልን በጾም በጸሎት በተለይ በማታ መስዋዕት ጊዜ ከእግዚአብሔር ጋር በመገናኘት መጽሐፍ እንደሚለው ተወከፈኒ ጸሎትየ ከመ ዕጣን በቅድሜከ አንሥአ እደዊየ መሥዋዕተ ሰርክ። አቤቱ ጌታዬ አምላኬ ሆይ ጸሎቴን እንደ ዕጣኑ ጢስ አድርገህ ተቀበልልኝ፣ እጆቼን በማታ መስዋዕት ጊዜ ወደ አንተ አነሳለሁ ነውና እጃችን ወደ እግዚአብሔር የምናነሳበት፣ እኛ እጃችን ወደ እግዚአብሔር ስናነሳ እግዚአብሔር ደግሞ እጁን የምሕረት እጁን የሚልክበት ጊዜ እንዲሆን በርትተን በተለይ የተዋሕዶ ልጆች የሆንን በዚህ ጾም ስርዓት ውስጥ የምንኖር ሁላችንም የነ እገሌ ነው የነ እገሊት ነው ሳንል ሁላችንም በጋራ ጾመን ሀገራችንን ከጥፋት ሕዝባችንን ከመከራ እንድንታደግ በቤተክርስቲያን ስም ጥሪዬን አስተላልፋለሁ። ጾሙን የበረከት የረድኤት ዓለም የሚፈወስበት ኢትዮጵያ ከወረርሽኙ የምትድንበት ጾም ያድርግልን።
እግዚአብሔር ይስጥልን።
ለበኩረ ትጉሃን ቀሲስ ደመላሽ ቶጋ ቃለ ሕይወት ያሰማልን። እንግዲህ በኩረ ትጉሃን ቀሲስ ደመላሽ ቶጋ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአዲስ አበባ ሀገረ ስብከት የንፋስ ስልክ ላፍቶ ክፍለ ከተማ የስብከተ ወንጌል ኃላፊ ናቸው። ዛሬ ደግሞ በእሳቸው ቤት ተገኝተን ነው የእግዚአብሔር መንፈስ ቅዱስ የጰራቅሊጦስን በዓል እያከበርን ያለ ነው። እንግዲህ ከነገ ጀምሮ ጾም ነውና ጾሙን በሚመለከት መልእክት አስተላልፈውልናል። ከዚህ በመቀጠል እንግዲህ ዛሬ በአገልግሎት እዚህ አብሮን ከሚሳተፉ ወንድሞች መካከል ዘማሪ ዲያቆን ሳምሶን ነጋሽ አንዱ የቤተክርስቲያናችን አገልጋይ ነውና መልእክት እንዲያስተላልፍ እጋብዛለሁ።
እንኳን ለበዓለ ጰራቅሊጦስ መንፈስ ቅዱስ ሐዋርያት ለተቀበሉበት ቀን በዓል አደረሰን አደረሳችሁ። እንግዲህ ቀጣዩ ጊዜ በጸሎት የምንተጋበት ጊዜ ነው። ጾም መጥቷል። ጾመ ሐዋርያት። እንግዲህ ጊዜው ዘመኑ የሚነግረን ከፊት ይልቅ አሁን የምንተጋበት ጊዜ ስለሆነ በጾምና በጸሎት ልንተጋ ይገባል። ይህን ጊዜ እግዚአብሔር በእኛ ሳይሆን በእሱ ቸርነት አሳልፎ የምናመሰግንበት የምናገለግልበት ዘመን እግዚአብሔር እንዲጨምርልን የንስሐ ዘመን ደግሞ እንዲሰጠን።
ለዘማሪ ዲያቆን ሳምሶን ነጋሽ ቃለ ሕይወት ያሰማልን። ተመልካቾቻችን እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ የቴሌቪዥን ጣቢያ ከሚተላለፉ መርሃ ግብሮች መካከል ሳምንታዊ የብርሃን ልጆች የቴሌቪዥን መርሃ ግብር ነው። ዛሬ እንግዲህ የእግዚአብሔር መንፈስ ቅዱስ የጰራቅሊጦስ በዓል ነው። እግዚአብሔር መንፈስ ቅዱስ የሚያጸናን፣ የሚያበረታን፣ የሚያጽናናን ከሶስቱ አካል አንዱ የሆነው እግዚአብሔር መንፈስ ቅዱስ በዓልን እያከበርን በበኩረ ትጉሃን ቀሲስ ደመላሽ ቶጋ ቤት እናንተም በየቤታችሁ ሆናችሁ ይህንን በዓል እያከበራችሁ እንደሆነ ተስፋ አደርጋለሁ። እንግዲህ ከነገ ከሰኔ 1 ጀምሮ እስከ ሐምሌ 5 ለአንድ ወር ከ5 ቀን የጾመ ሐዋርያት ነው። ሁላችንም በጸሎት፣ በጾም፣ በስግደትና በምጽዋት የምናሳልፍበት ጊዜ ነው። ስለዚህ አሁን ከገጠመን የኮሮና ቫይረስ ወይም መቅሰፍት ጋር በተያያዘም መልእክት ስናስተላልፍ ቆይተናል። አሁንም በቤተክርስቲያንም ስትሄዱ፣ በቤትም ሆናችሁ ከቤትም ወጥታችሁ በምታደርጓቸው እንቅስቃሴዎች አስፈላጊውን የጤና ባለሙያዎች የሚሏችሁን ጥንቃቄዎች ሁሉ እንድታደርጉ፣ ወደ ቤተክርስቲያንም ስትመጡ አስፈላጊውን ርቀት ጠብቃችሁ ጥንቃቄ አድርጋችሁ መንፈሳዊውን አገልግሎት እንድታገኙ በዚህ አጋጣሚ መልእክቴን አስተላልፋለሁ። እንግዲህ በአሁኑ ሰዓት ቅዱስ ሲኖዶስ በወሰነው መሰረት የተወሰኑ ቤተክርስቲያኖች ተከፍተው አገልግሎት እየሰጡ ያሉ አሉ። እስካሁንም ደግሞ ያልተከፈቱም በዚህ አጋጣሚ አገልግሎት መስጠት ያልጀመሩም ጥበቃ እየተደረገላቸው ያሉም ቤተክርስቲያኖች እንዳሉ መግለጽ እወዳለሁ። ግን ባሉት አገልግሎቶች ሁሉ ግን አስፈላጊውን ጥንቃቄ እያደረጋችሁ የመንግስትም የጤና ባለሙያዎች በሚያዙት መሰረት አስፈላጊውን መንፈሳዊ አገልግሎት እንድታገኙ መልእክቴን አስተላልፋለሁ። እንግዲህ ዛሬ በበኩረ ትጉሃን ቀሲስ ደመላሽ ቶጋ ቤት ተገኝተን በቤት ውስጥም አገልግሎት እንደዚህ አይነት መንፈሳዊ አገልግሎት ማድረግ እንደሚቻልም ለማስተማር ጭምር ነው ዛሬ ይህን መርሃ ግብር ያዘጋጀነው። እንግዲህ የብርሃን ልጆች ከታህሳስ 5 እስከ ዛሬ ግንቦት 30 ድረስ ላለፉት 6 ወራት 27 ሳምንቶችን ስናቀርብላችሁ ቆይተናል። ምዕራፍ አንዳችን ዛሬ ነው የሚጠናቀቀው። በምዕራፍ 2 ይሄ መርሃ ግብር እንዲቀጥል የምትፈልጉ ክርስቲያኖች፣ በጎ አድራጊዎች አሁንም የቴሌቪዥን መርሃ ግብር ብዙ ገንዘብ የሚጠይቅ ነው። የእናንተ አስተዋጽኦ የእናንተ ድጋፍ ካልታከለበት ወደ እናንተ ለማድረስ እንቸገራለን እና እንግዲህ መርሃ ግብራችንን ስፖንሰር በማድረግ በመደገፍ ከኛ ጋር አብራችሁ እንድትሆኑ መልእክቴን አስተላልፋለሁ። ከዚህ በመቀጠል ደግሞ ዘማሪ ዲያቆን ሳምሶን ነጋሽ በዝማሬ ቆይታ ያደርጋል። ወደሱ እሄዳለሁ።
ስምሽን ስጠራው ድንግል፣ ስምሽን ስጠራው ማርያም፣ ስምሽን ስጠራው ድንግል፣ ስምሽን ስጠራው ማርያም፣ ለአንደበቴ ማር ነው ለልቤ ሰላም። ስምሽን ስጠራው ድንግል፣ ስምሽን ስጠራው ድንግል፣ ስምሽን ስጠራው ማርያም፣ ስምሽን ስጠራው ድንግል፣ ስምሽን ስጠራው ማርያም፣ ለአንደበቴ ማር ነው ለልቤ ሰላም።
ስምሽን ስጠራው ድንግል። ትውልድ ነኝና ልጅሽ የፈጠረኝ ድንግል እመቤቴ ላንቺ ምስጋና አለኝ። በፈቃደ እግዚአብሔር በአባቶቼ ጸጋ ሰአሊ ለነ እላለሁ ሲመሽም ሲነጋ። ስምሽን ስጠራው ድንግል፣ ስምሽን ስጠራው ማርያም፣ ስምሽን ስጠራው ድንግል፣ ስምሽን ስጠራው ማርያም፣ ለአንደበቴ ማር ነው ለልቤ ሰላም፣ ስምሽን ስጠራው ድንግል። በጠየቅሽው ጊዜ ወይንን እንዲሞላ አክብሮሻልና በቃና ገሊላ። የሰላም እናት ሆይ ሰላም ልበልሽ፣ ዘመኔ ይፈጸም ሳመሰግንሽ። ስምሽን ስጠራው ድንግል፣ ስምሽን ስጠራው ማርያም፣ ስምሽን ስጠራው ድንግል፣ ስምሽን ስጠራው ማርያም፣ ለአንደበቴ ማር ነው ለልቤ ሰላም፣ ስምሽን ስጠራው ድንግል። በሰላምታ ድምፅሽ መንፈስ ተሞልቼ፣ አደግድጌ ልቁም እጆቼን ዘርግቼ፣ በአብይ ቃል ጮኬ ልመስክር በብርቱ፣ ቅድስት ድንግል ማርያም የእግዚአብሔር እናቱ። ስምሽን ስጠራው ድንግል፣ ስምሽን ስጠራው ማርያም፣ ስምሽን ስጠራው ድንግል፣ ማርያም፣ ለአንደበቴ ማር ነው ለልቤ ሰላም፣ ስምሽን ስጠራው ድንግል። ከሰማይ ሲገኝ አንቺን ማወደስ፣ ሲገለጥ ሲፈቀድ ከመንፈስ ቅዱስ፣ ማርያም ሕይወቴ ነሽ ምክንያት ለመዳኔ፣ ብዙ ነው ምስጢሩ አንቺን ማመስገኔ። ስምሽን ስጠራው ድንግል፣ ስምሽን ስጠራው ማርያም፣ ስምሽን ስጠራ ድንግል፣ ስምሽን ስጠራ ማርያም፣ ለአንደበቴ ማር ነው ለልቤ ሰላም፣ ስምሽን ስጠራ ድንግል፣ ስምሽን ስጠራ ማርያም፣ ስምሽን ስጠራ ድንግል፣ ስምሽን ስጠራ ማርያም፣ ለአንደበቴ ማር ነው ለልቤ ሰላም፣ ስምሽን ስጠራ ድንግል፣ ስምሽን ስጠራ ድንግል፣ ስምሽን ስጠራ ማርያም፣ ስምሽን ስጠራው ድንግል፣ ስምሽን ስጠራው ማርያም፣ ለአንደበቴ ማር ነው ለልቤ ሰላም፣ ስምሽን ስጠራው ድንግል።
እስካሁን ስትከታተሉ የቆያችሁት እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ የቴሌቪዥን ጣቢያ ከሚተላለፉ መርሃ ግብሮች መካከል የብርሃን ልጆች የተሰኘው ሳምንታዊ መሰናዷችን ነው። ዛሬ እንግዲህ እግዚአብሔር መንፈስ ቅዱስ የጰራቅሊጦስን በዓል ምክንያት በማድረግ በበኩረ ትጉሃን ቀሲስ ደመላሽ ቶጋ ቤት ተገኝተን ዘማሪያን ጋብዘን የመሳሪያ ባለሙያዎችን ጋብዘን እስካሁን ቆይታ ስናደርግ ቆይተናል። እንግዲህ የዕለቱን ቃለ ወንጌል ያስተማሩን በኩረ ትጉሃን ቀሲስ ደመላሽ ቶጋ ናቸው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአዲስ አበባ ሀገረ ስብከት የንፋስ ስልክ ላፍቶ ክፍለ ከተማ የስብከተ ወንጌል ኃላፊ ናቸው። እንግዲህ የዕለቱን ቃለ ወንጌል ያስተማሩን፣ በዝማሬ ደግሞ ያገለገሉን ዘማሪት እህታችን ዘማሪት መቅደስ መኮንን ናት። ከዚህ በፊትም በብርሃን ልጆች የቴሌቪዥን መርሃ ግብር ላይ እየተገኘች ታገለግለናለች። መርሃ ግብር በመምራትም ጭምር ማለት ነው። ዛሬም እዚህ ተገኝታ በዝማሬ አገልግላናለች። ሌላው ዘማሪ ዲያቆን ሳምሶን ነጋሽ ነው። በዝማሬ አገልግሎናል። ዝማሬ መላእክት ያሰማልን። እንግዲህ ለብዙ ዓመታት ደግሞ በቤተክርስቲያን የዝማሬ ካሴቶች ላይ እጁ ያረፈበት በመሰንቆ ሲያገለግለን የቆየው ዘማሪ የመሰንቆ ባለሙያ እንዳልካቸው አዱኛ ነው። ዛሬም ከኛ ጋር ተገኝቶ እንግዲህ ዝማሬው ያማረ የተስተካከለ እንዲሆን በማድረግ የበኩሉን ድርሻ ተወጥቷል። በዚህ አጋጣሚ ለበኩረ ትጉሃን ቀሲስ ደመላሽ ቶጋም ቤታቸውን ፈቅደውልን እንዲህ ያማረ መሰናዶ እንድናቀርብ ወደ እናንተ እንድናደርስ በቤት ውስጥ የሚደረገውንም አገልግሎት እንድናሳይ ስለፈቀዱልን በእግዚአብሔር ስም አመሰግናለሁ። እንግዲህ ተመልካቾቻችን ላለፉት 6 ወራት የብርሃን ልጆች የቴሌቪዥን መርሃ ግብር ከታህሳስ 5 ከግንቦት 30 ዛሬ ድረስ ላለፉት 27 ሳምንቶች የተለያዩ መሰናዶችን ስናቀርብላችሁ ቆይተናል። የቴሌቪዥን መርሃ ግብር እንግዲህ ውድ ነው፣ ብዙ ገንዘብ የሚጠይቅ ነው። ከዚህ በፊትም በአዘጋጀናቸው የልደትና የትንሳኤ መርሃ ግብሮች ላይ ገልጬላችኋለሁ። በየወሩ እስከ 50 ሺህ ብር የሚጠይቅ መሰናዶ ነው እያቀረብንላችሁ የሚገኘው። ይህን መርሃ ግብር እናንተ ካልደገፋችሁት፣ ካላገዛችሁት ወደ እናንተ ለመድረስ ይከብደናል፣ ያስቸግረናልና የምዕራፍ አንዱን ዛሬ እዚህ ላይ እንቋጫለን። በምዕራፍ ሁለት ደግሞ እንድንገናኝ ይሄ መርሃ ግብር ከዚህ በተሻለ ጎልቶ እንዲቀጥል እናንተ በገንዘብ እንድታግዙን እንፈልጋለንና በሀገር ውስጥም በመላው ዓለም የምትገኙ ኢትዮጵያውያን ኦርቶዶክሳውያን ባለጸጎችም እግዚአብሔር አብዝቶ የሰጣችሁ ሁሉ ይህ መርሃ ግብር በመደገፍ እንድታግዙ እንድተባበሩን እየገለጽኩ እንግዲህ ከነገ ጀምሮ ጾመ ሐዋርያት ነው። የሐዋርያት ጾም እንይዛለን። ከነገ ከሰኔ 1 እስከ ሐምሌ 5 ድረስ ለአንድ ወር ከ5 ቀን ጾማችን ይቀጥላል። በጾም በጸሎት በስግደትና ምጽዋት በማድረግ እንዲሁም ደግሞ ራሳችንን ከዚህ ከቀሳፊው ኮሮና ቫይረስ ራሳችንን እየጠበቅን እየተጠነቀቅን መንፈሳዊ አገልግሎታችንን ልንቀጥል ይገባል። እንግዲህ የነበረን የጰራቅሊጦስ መርሃ ግብር ይህን ይመስላል። በድጋሚ እንኳን አደረሳችሁ። ሰላም ለእናንተ ይሁን።
አለ ለኔ የተሻለ ነገር፣ አለ ለኔ የተሻለ ነገር፣ ዛሬን ባዝን ለጊዜው ብቸገር፣ አለ ለኔ የተሻለ ነገር፣ አለ ለኔ የተሻለ ነገር፣ አለ ለኔ የተሻለ ነገር፣ ዛሬን ባዝን ለጊዜው ብቸገር፣ አለ ለኔ የተሻለ ነገር። በእጄ የጨበጥኩት በድንገት ቢበተን፣ ዙሪያዬን ቢከብኝ ያላሰብኩት ሐዘን፣ እንባዬ በደስታ መቀየሩ አይቀርም፣ እተማመናለሁ በጌታ አላፍርም።
ለኔ የተሻለ ነገር። ዛሬን ባዝን ለጊዜው ብቸገር አለ ለኔ የተሻለ ነገር። ሀብቴን ልጄን ባጣ እርሱ እንደወደደ፣ የኢዮብ መከራ በእኔም ከወረደ፣ ራቆቴን መጣሁ እንዲሁ እሄዳለሁ፣ ከዚህ የላከውን ከእርሱ እጠብቃለሁ። አለ ለኔ የተሻለ ነገር፣ አለ ለኔ የተሻለ ነገር። ዛሬን ባዝን ለጊዜው ብቸገር አለ ለኔ የተሻለ ነገር። መከራው ቢከብደኝ ከዙፋን ወርጄ፣ ከርስቴ ብሰደድ ባቤሴሎም ልጄ፣ ቀኑ እስከሚነጋ አልፈራም ጨለማ፣ ዳግም እለብሳለሁ የጽዮንን ግርማ። አለ ለኔ የተሻለ ነገር፣ አለ ለኔ የተሻለ ነገር። ዛሬን ባዝን ለጊዜው ብቸገር አለ ለኔ የተሻለ ነገር። አሳዳጅ ቢያይል ጉልበቱ ቢጸና፣ ተግዳሮቱ በዝቶ ወደ እኔ ቢያቀና፣ የከበረው ድንጋይ አለ በወንጭፌ፣ እቋቋመዋለሁ እርሱን ተደግፌ። አለ ለኔ የተሻለ ነገር፣ አለ ለኔ የተሻለ ነገር። ዛሬን ባዝን ለጊዜው ብቸገር አለ ለኔ የተሻለ ነገር። ከናባው ተራራ ቢሆን መቃብሬ፣ ከነዓን ባልገባ ከእርሱ ጋር አብሬ፣ አለኝ በሰማይ ቤት እጅግ የከበረች፣ በጆሮ ያልተሰማች በዓይንም ያልታየች፣ አለ ለኔ የተሻለ ነገር፣ አለ ለኔ የተሻለ ነገር። ዛሬን ባዝን ለጊዜው ብቸገር አለ ለኔ የተሻለ ነገር።
መንፈስ ቅዱስ ወረደ ላዕለ ሐዋርያት፣ መንፈስ ቅዱስ ወረደ ላዕለ ሐዋርያት፣ ተመሲሎ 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 በነደ እሳት፣ ተመሲሎ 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 በነደ እሳት መንፈስ ቅዱስ ወረደ ላዕለ ሐዋርያት፣ መንፈስ ቅዱስ ወረደ ላዕለ ሐዋርያት። ሲሎ ተመስሎ ተመሲሎ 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 በነደ እሳት፣ ተመሲሎ ተመስሎ ተመሲሎ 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 በነደ እሳት መንፈስ ቅዱስ ወረደ በሐዋርያት ላይ፣ ወረደ በሐዋርያት ላይ ተመስሎ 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 በነደ እሳት፣ ተመስሎ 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 በነደ እሳት።